እንደው ከሄዱባቸው ሀገራት የተለየ ቦታ የሚሰጡት?
ሰሜን ኮሪያ፣ ኩባ።
ለምን?
ደቡብ ሱዳን በነገርኩ ምክንያቶች። እኛ የምንኖረው ኮንቴነር ውስጥ ነበር። በዛን ጊዜ ሰዎች ደቡብ ሱዳን የሚሰሩ የውጭ ሰዎች ወይ ሆቴል ውስጥ ናቸው ወይ UN ባቋቋማቸው ኮንቴነሮች ውስጥ ነው እና ኮንቴነር ውስጥ ሰው እንዴት ይኖራል ይሆናል። በደርግ ጊዜ የሚዲያ ነጻነት ነበር ለማለት በጣም አስቸጋሪ ነው። እንዴ ለምሳሌ በሙዚቃም ደረጃ ዘፈንም አይፈለግም ነበር ነው። የፍቅር ዘፈን ምን ያደርጋል? የግል መኪና ያለው ሰው ዝም ብሎ ባዶውን ከአንድ ቦታ ወደ ሌላ ቦታ ሲሄድ መንገድ ላይ የቆመ ሰው ካገኘ የመውሰድ ኃላፊነት አለበት። International እንቅስቃሴውን፣ የኢትዮጵያ international እንቅስቃሴ በተለይ ከ1991 በኋላ የዓለምም ስርዓቶች እየተቀየሩ ሄደው የሁለት ጎራ ሁኔታ እየተቀየረ ሲሄድ በዛ በመጠቀም ለሀገር ጥቅም ከተለያዩ አቅጣጫዎች እርዳታና ድጋፍ ለማግኘት በተደረገው ጥረት አስተዋጽኦአቸው በጣም ከፍተኛ ነው።
ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ዲፕሎማት ፖድካስት ነው። ዲፕሎማት ፖድካስት በዛሬው ዝግጅቱ አንጋፋውን ዲፕሎማት አምባሳደር ህሩይ አማኑኤልን እንግዳው አድርገዋል። ህሩይ አማኑኤል እንግዲህ ለበርካታ ዓመታት በውጭ ጉዳይ ሚኒስቴር ውስጥ በተለይም ኢትዮጵያን በመወከል በተለያዩ ሀገራት በዲፕሎማትነት አገልግለዋል። ከጋዜጠኝነት እስከ ዲፕሎማትነት፣ ከዲፕሎማትነት ደግሞ እስከ ዓለም አቀፍ አማካሪነት የደረሱ ጉምቱ ዲፕሎማት ናቸው። እርሳቸው እንግዲህ ዛሬ ስለ ሕይወት ተሞክሯቸው በተለይም ደግሞ በዚህ በዲፕሎማሲው ዘርፍ ኢትዮጵያን ባገለገሉበት ወቅት ስለ አሳለፉት ውጣ ውረድ እንደዚሁም ደግሞ ለወጣቶች ልምዳቸውን የሚያካፍሉልን ይሆናል። በመጀመሪያ አምባሳደር ህሩይ አማኑኤል እንግዳዬ ስለሆኑ እጅግ ደስ ብሎኛል። በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ አምባሳደር ህሩይ አማኑኤል ማን ናቸው ከሚለው እንጀምር እስኪ። አምባሳደር፣ ውልደቶ፣ እድገቶ፣ ትምህርቶ፣ ከዛም ደግሞ ወደ ሚዲያው እንዴት ገቡ የሚለውን እናንሳ እስኪ።
እኔም እንግዲህ እኔ የተወለድኩት አዲስ አበባ ነው። አዲስ አበባ ነው የተወለድኩት እና elementary ም ትምህርት ቤት secondary ም ትምህርት ቤት እዚህ ነው ያሳለፍኩት። ከዛ ለአጭር ጊዜ አዲስ አበባ ዩኒቨርሲቲ፣ በዛን ጊዜ ኃይለሥላሴ ዩኒቨርሲቲ የሚባል ገብቼ ነበር። እና ትምህርቴን ለመቀጠል ወደ ዩናይትድ ስቴትስ ሄጄ በ political science እና international relations የ BA ዲግሪ አገኘሁ። ከዛም በመቀጠል masters in mass communication አገኘሁና ያን ተምሬ እንደጨረስኩ ወደ ኢትዮጵያ ተመልሼ ወደ mass media ስራ ነው የገባሁት።
እንዴት ነበር ትምህርቶ? በተለይም ደግሞ ምን ለመሆን ነበር የእርስዎ እቅድ?
እንግዲህ አንዳንዱ ሰው ገና ትምህርት ቤት ሳይገባ ምን መሆን እንደሚፈልግ ያውቃል። እኔ እርግጠኛ አልነበርኩም። በአንድ በኩል political science እና international relations interest የሚያደርገኝ የምፈልገው ትምህርት ነው። በሌላ በኩል ግን በሙያ በኩል ደግሞ ስታስበው mass media የሚስብ ሙያ ነው እና ማስትሬትን እየተማርኩ እያለሁ ነው ሙሉ በሙሉ ወደ ጋዜጠኝነት ለማዘንበል የወሰንኩት። እና እንደ አጋጣሚም ሆኖ ያን እንደጨረስኩ፣ ትምህርቴን እንደጨረስኩ ወደ ጋዜጠኝነት ነው የገባሁት። ከዛም በመጨረሻ ወደ ዲፕሎማሲ ስለዞርኩ ያው ዞሮ ዞሮ ከሚዲያም ሆነ ከዲፕሎማሲም ሆነ በሁለቱም ዓለም ለመስራት እድል አገኘሁ። የተማርኩበትን ሙያ ወይም ትምህርት በሙያም አገኘሁት ማለት ነው።
የጋዜጠኝነት ህይወቶ እንዴት ነበረ? የት ነበር የሚሰሩት?
እንግዲህ እኔ ስራ የጀመርኩት ብስራት ወንጌል ሬዲዮ ጣቢያ ነው። ብስራት ወንጌል ሬዲዮ ጣቢያ ምናልባት ዛሬ ለሚያዳምጡ ብዙ ሰዎች አይታወቅም ይሆናል። የተወረሰው ከ49 ዓመት በፊት ነው። ቀደም ሲል ኢትዮጵያ ውስጥ በጃንሆይ ጊዜ የተቋቋመ ዓለም አቀፍ ሬዲዮ ጣቢያ ነው። የሉተራን ዓለም ፌዴሬሽን ነው ያቋቋመው። ብስራት ወንጌል ሬዲዮ ጣቢያ ይባላል። እና የብስራት ወንጌል ሬዲዮ ጣቢያ በጊዜው ተወዳጅ የሆነ፣ ከኢትዮጵያ ሬዲዮ ጋር የሚወዳደር እና ዓለም አቀፍ ደግሞ reach የነበረው፣ ዓለም አቀፍ የመዳረስ እድል የነበረው ጣቢያ ነበር። እና እዚያ ጣቢያ ውስጥ በአንድ በኩል የመንፈሳዊ ፕሮግራሞች አሉ። በሌላ በኩል ግን እኔ በተለይ የተሳተፍኩበት ዜና፣ መዋለ ዜና እና ደግሞ የመዝናኛ ፕሮግራሞችን የማዘጋጀት ስራ ነበር። ስለዚህ የአፍሪካ ፕሮግራም፣ አፍሪካ ውስጥ የሚካሄዱትን እንቅስቃሴዎች የማስተዋወቅ እድል ነበረኝ። እንደዚሁም በሶስተኛው ዓለም ይባል ነበር በዛ ጊዜ፣ third world፣ እና በ third world የሚደረጉ አዳዲስ ግኝቶች፣ እንቅስቃሴዎችን እነሱን ማስተዋወቅ አንዱ ስራ ነበር። ሌላው ደግሞ የሙዚቃ ፕሮግራም የማዘጋጀት ነበር። ብዙ ሰው በእኔ እድሜ ያለ ሰው የሚያስታውሰው እሱን ነው። ሌላው የቁም ነገሩን እና የዜናና የዜና ነክና የ public information ኑን ትቶ የሚያስታውሰው የሙዚቃ ምርጫ ፕሮግራሙን የመሳሰለውን ነው እና በዛም ሰርቻለሁ ማለት ነው።
እንግሊዝኛ ቋንቋ ውስጥ ነበር የሚሰሩት?
በእንግሊዝኛ ቋንቋ ነው።
እንዴት ነው የውጭ ባለስልጣናትን የማግኘት እድሉ ያኔ?
አዎ፣ በዛን ጊዜም ሆነ መስሪያ ቤቱም ከተወረሰና የመንግስት መስሪያ ቤቱም ከሆነ በኋላ ዞሮ ዞሮ አዲስ አበባ እንደሚታወቀው የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት ስለሚገኝና የተባበሩት መንግስታትም የ Economic Commission for Africa እዚህ በመኖሩ የተለያዩ ስብሰባዎች ይካሄዳሉ። የመሪ ስብሰባዎች የሚካሄዳሉ። የውጭ ጉዳይ ሚኒስቴር ስብሰባዎች ይካሄዳሉ። እነሱን ማነጋገር በተቻለ መጠን መሪም ባይገኝ ውጭ ጉዳይ ሚኒስቴር እና ሌሎችም ኢኮኖሚስቶችም ሶሺዮሎጂስቶችም በሌላ field ም አርኪኦሎጂስቶችም ስብሰባ በሚደረግ ጊዜ ከአድማጭ ጋር ለማስተዋወቅ የመገናኘት ብዙ አጋጣሚ ነበር እና የነፃ አውጪ ድርጅት መሪዎችንም ለምሳሌ ሮበርት ሙጋቤ የዚምባብዌ፣ የ ANC የደቡብ አፍሪካ መሪዎች የነበሩት እና ኦሊቨር ታምቦ እና ሌሎችም እዚህ የሚመላለሱ የነበሩ፣ የምዕራብ ሰሃራ ነፃ አውጪ ድርጅት ፖሊሳሪዮ፣ የስዋፖ የናሚቢያ ድርጅት፣ እነዚህ ገና ነፃ ሳይሆኑ ሀገሮቹ የነፃነት ትግል በሚያካሂዱበት ጊዜ አንድም የምናስተዋውቀው ከሚያስተዋውቁት ውስጥ አንዱ እኔ ነበርኩ።
ለምሳሌ? አምባሳደር፣ በደርግ ጊዜ የነበረው የሚዲያ ነጻነት እንዴት ነበር? ሚዲያው እንዴት ይመራ ነበር?
በደርግ ጊዜ የሚዲያ ነጻነት ነበር ለማለት በጣም አስቸጋሪ ነው። እንዴ ለምሳሌ በሙዚቃም ደረጃ ዘፈንም አይፈለግም ነበር ነው። የፍቅር ዘፈን ምን ያደርጋል ይባል ነበር እና የሀገር ፍቅር፣ የእናት ፍቅር ይህን ማስተዋወቅ ሲቻል ዝም ብሎ የፍቅር ዘፈን አስፈላጊ አይደለም፣ ጊዜ ማቃጠያ ነው እንደዚህ ተብሎ ሁሉ የተከለከለበት ጊዜ ነበር።
በሙያተኞች ይመራ ነበር ወይስ እንዴት ነው ሴንሰርሺፑ?
አይደረግማ። ሴንሰርሺፕ ብቻ ሳይሆን ክልክል ነው ዘፈን ለምሳሌ ማቅረብ በዛን ጊዜ። ብስራት ወንጌል ያቀርብ ነበር። እሱ ደግሞ ሲወረስ እሱም ቀረ። በሌላ በኩል ደግሞ ያው ከሶሻሊዝም እንቅስቃሴ ውጭ የሆነ ምናልባት የምዕራቡን ዓለም የሚያነግስ ወይም ደግሞ የሚያመሰግን አይነት አቀራረብ፣ ይህም ደግሞ ተፈላጊነት አልነበረውም። የሳንሱር ክፍል አለ፣ ግን ሰው ራሱን ነው ሳንሱር ያደርግ የነበረው። በአብዛኛው ያውቀዋል ጋዜጠኛው ምን እንደሚቻል እና ምን እንደማይቻል ስለሚያውቀው ወደ limit ኡን ለመሄድ ይሞክራል። ከዚያ በኋላ ከ limit ኡ አይወጣም እና በዛ ነበረው ሴንሰርሺፕ። I think more or less የቀረው ከ83 ዓመተ ምህረት በኋላ።
አሁን ያ ሬዲዮ ጣቢያ እንዴት ነው የሆነው መጨረሻ?
ተወረሰ። ከሰፊው ሕዝብ በላይ ምንም ነገር የለም የሚል አዋጅ ታወጀ እና መስሪያ ቤቱ ተወረሰ።
እሺ።
Lutheran World Federation ነበር የሚያስተዳድረው። I think ካሳ ተቀበሉ እነሱ በመወረሱ እና የኢትዮጵያ ሬዲዮ ተረከበው። የአብዮት ኢትዮጵያ ድምፅ ነበር የሚባለው፣ የእሱ ሬዲዮ ተረከበው።
ይሄ ጅማ በር ያለው ማለት ነው።
አዎ፣ ጅማ በር ያለው።
አምባሳደር፣ ወደ ዲፕሎማት ህይወቶ እንዴት ገቡ?
Diplomatic ህይወት የገባሁት እንግዲህ በአንድ በኩል በጋዜጠኝነት ከዲፕሎማቶች ጋር፣ ከመንግስት የተለያዩ ኃላፊዎች ጋር፣ እዚህም ኢትዮጵያ ውስጥ እያሉ ከኢትዮጵያ የስራ ኃላፊዎች ጋር መተዋወቅና interview የማድረግ ስራ ስለነበረኝ የውጭ ጉዳይ የበለጠ interest ያደርገኝ ነበር በዛን ጊዜ። ያም ሆኖ በቀጥታ ወደ ውጭ ጉዳይ ሚኒስቴር በቀጥታ የመግባት እድሉ አልነበረም እና በዛ መካከል የነበሩ ህዝባዊ ድርጅቶች ነበሩ።
የወጣቶች ማህበር፣ የሴቶች ማህበር፣ የሰራተኛ ማህበር እና የገበሬዎች ማህበር ነበሩ። እነሱም በደርግ ጊዜ የራሳቸውን ዓለም አቀፍም እንቅስቃሴ ግንኙነት ከ global movement ኦች ጋር የሚገናኙበት እድል ስለነበረ ያንንም በእንግሊዝኛ ፕሮግራም ውስጥ በቋንቋ ይችላል የሚልም ያውቃል በሚል እዛም እንዳግዝና በወጣቶች ማህበር ውስጥ ተሳትፎ በማድረግ በዓለም አቀፍ ግንኙነታቸው እንድሳተፍ ተደርጎ ነበር።
በደርግ ማለት ነው።
እና የኃላፊነት ስለነበረኝ ኢትዮጵያን በመወከል የኢትዮጵያ ወጣቶች ማለት ነው የተለያዩ ዓለም አቀፍ የወጣቶች መድረኮች ላይ መገኘት almost ወደ diplomatic life እንደመግባት የመጀመሪያው እርምጃ እየሆነ ሄደ። ከዛ ወደ ውጭ ጉዳይ ሚኒስቴር መዛወሩ አስቸጋሪ አልነበረም እና formally የማስታወቂያ ሚኒስቴር ሰራተኛ ነኝ። ከዛ በዝውውር ወደ ውጭ ጉዳይ በራሴም ጥያቄ ውጭ ጉዳይ ተቀብሎት ተፈቅዶልኝ ወደ ውጭ ጉዳይ ዞርኩና diplomatic ስራ በተሟላ መንገድ መስራት ጀመርኩ።
በምን ደረጃ ነበረ ሲቀላቀሉ?
አማካሪ ሆኜ ነው የገባሁት። አማካሪ ሆኜ ነው የገባሁት። የአውሮፓ መምሪያ ውስጥ አማካሪ እና የምዕራብ አውሮፓ ኃላፊ ሆኜ ነበር በመጀመሪያ የሰራሁት። ይሄ እንግዲህ በደርግ ጊዜ ወደ ማለቂያው ገደማ ነው። እንደዛ እያለ የኢህአዴግ መንግስት መጣ።
እንደው በደርግ ጊዜ ከጋዜጠኝነት ጀምሮ በዲፕሎማሲውንም የጀመሩበት ጊዜ ነበርና የደርግ ጊዜ የነበረውን ዲፕሎማሲ እንዴት ያዩታል? እንዴት ይገመግሙታል?
እንግዲህ ዲፕሎማሲ የሀገርን interest ይዞ የመንቀሳቀስ ስራ ነው። የኢትዮጵያ interest ደግሞ አንዳንዱ ቋሚ ነው፣ አንዳንዱ ደግሞ እንደ ስርዓቱ ይለዋወጣል። እና በደርግም ጊዜ የነበረው የ diplomatic እንቅስቃሴ በተለይ እኔ የገባሁበት ወደ መጨረሻ ጊዜ ወደ mixed economy መንግስት እየዞረ በነበረበት ጊዜ ነው። የሶሻሊስት አካሄድ economically እንዳላዋጣ የታየበት ጊዜ ነው። ስለዚህ ከምዕራቡ ዓለም ጋርም ከአረቡ ዓለም ጋር እንዲሁም ለረዥም ጊዜ ከቻይና ጋር ተራርቆ የነበረ መንግስት ከቻይናም ጋር ለመቀራረብ የፈለገበት ጊዜ ስለሆነ መከፋፈት ተጀምሮ ነበር ስርዓቱ። እና በውጭ ጉዳይ ሚኒስትር ያን መስራት ይህን ያህል fundamental ለውጥ አለው። መንግስት ሲቀየር የውጭ ጉዳይ ሚኒስቴር ስራ ማለት አትችልም። ያው የመንግስትን interest የሀገርን interest ይዞ የሚካሄድ ነው። Interest ኦቹ more or less ከሞላ ጎደል ተመሳሳይ ናቸው። እና ያኔ እንዲህ ነበር አሁን እንዲህ ነበር ብሎ ለማለት እንደ በቀላሉ እንደዚህ black and white አድርገህ የምታቀርበው ነገር አይደለም።
አምባሳደር፣ ያኔ የውጭ ጉዳይ ሚኒስትር ሲቀላቀሉ የወቅቱ የውጭ ጉዳይ ሚኒስትር የነበሩት ሰው ማን ናቸው?
ተስፋዬ ዲንቃ።
ተስፋዬ ዲንቃ ነበር። እንዴ ምን አይነት ዲፕሎማት ነበሩ?
ተስፋዬ ዲንቃ ኢኮኖሚስት ናቸው። ኢኮኖሚስት ናቸው። እንደ አጋጣሚ እሳቸው የተማሩበት ትምህርት ቤት ነው እኔም የተማርኩት ለማስትሬቴ። ስለዚህ ስማቸውን የማውቀው ከዛ ጊዜ ጀምሮ ነው። የኢንዱስትሪ ሚኒስትርም በነበሩ ጊዜ interview ካደረኳቸው ሰዎች አንዱ ናቸው። እና ተስፋዬ ዲንቃ የተሟላ እውቀትና ግንዛቤ ያላቸው ለዲፕሎማቲክ ስራ የተመቹ ሚኒስትር ነበሩ ለማለት ይችላሉ።
ከዛ በኋላ ወዴት ተመደቡ?
እንግዲህ መመደብ የመጣው በኢህአዴግ ጊዜ ነው። እና መጀመሪያ የተመደብኩት ፈረንሳይ ሀገር ነው። ከኢትዮጵያ ውጭ ማለት ነው። ኢትዮጵያ ውስጥ እያለሁ የአውሮፓና አሜሪካ ዋና ዲሬክቶሬት ሆኜ እንዲሁም የሶማሊያን ጉዳይ ከ donor ኦች ጋር በተያያዘ የሚሰራ ስራ ስለነበር እዛም ላይ ይሳተፍ ነበር። እና መጀመሪያ የተመደብኩት ፈረንሳይ ነበር። የሚሽኑ ኃላፊ ሆኜ በጉዳይ ፈጻሚነት እንድሰራ፣ ከዛ ወደ ጀርመን በአምባሳደርነት እንድሰራ ተላኩ።
ማን ነበሩ የዛኔ የጀርመን መራሄ መንግስት?
አዎ፣ ቻንሰለር ነው እንግዲህ የሚባለው፣ እንደ ጠቅላይ ሚኒስትር ማለት ነው። ጌርሃርድ ሽሮደር የሚባሉት ናቸው። ፕሬዚደንት የሚባሉት ራው የሚባሉ ፕሬዚደንት እዛ እያሉ ተቀይረው ከርነር የሚባል IMF ዲሬክተር የነበሩ ሰው የጀርመን ፕሬዚደንት ሆኑ በመካከሉ ማለት ነው። ግን ዋናው አስፈጻሚ ጌርሃርድ ሽሮደር በነበሩ ጊዜ ነው። ግን ጌርሃርድ ሽሮደር እኔ እዛም እያለሁ ከስልጣን ለቀቁ እና አንጌላ ሜርክል የሚባሉት ቦታ ከያዙ በኋላ ነው እኔ ወደ ኢትዮጵያ የተመለስኩት።
ከጀርመን ቻንስለሮች ጋር የነበሩት ግንኙነት አንድ ፎቶ እያየው ነበር እንደው።
ከጀርመን ቻንስለር ጋር ግንኙነት የሚያደርጉት የኢትዮጵያ ጠቅላይ ሚኒስትር ናቸው እና አንድ ዲፕሎማት እንደ ልቡ ከጀርመን ቻንስለር ጋር እየተገናኘ የመስራት ሁኔታ የለም።
አይ፣ ፎቶ አይቼ ነበረ።
አዎ፣ እንግዲህ እሱ በአመት ሁለት ጊዜ የሚደረጉ ግብዣዎች አሉ። እነዚያ ግብዣዎች ላይ ትገኛለህ። ከቻንስለሩ ጋር ስትገናኝ ፎቶግራፍ ትነሳለህ፣ እሱም ፎቶግራፍ ትይዛለህ እንጂ በየጊዜው ቻንስለሩን ታገኛለህ ማለት አይደለም። እርግጥ ጠቅላይ ሚኒስትሩ ጀርመን ሀገር ሁለት ጊዜ ስለሄዱ እኔ በነበርኩበት ጊዜ ከቻንስለሩ ጋር በቅርብ ቻንስለሩ ሲሰሩ ለማየት እድል አጋጥሞኛል እንጂ የማነጋገር ምናልባት አንድ ጊዜ ነው። ኢትዮጵያ ከጀርመን ጋር የ100 ዓመት ግንኙነት የምታከብርበት ጊዜ ነው ብዬ ስነግራቸው መገረማቸው ትዝ ይለኛል። የአንድ የሁለት አረፍተ ነገር መለዋወጥ ነው። ከዛ ያልፍ።
ከሜርክልንስ አግኝቷቸዋል?
አንጌላ ሜርክልን አላገኟቸው።
ከጀርመን በኋላ ወዴት ነው የሄዱት?
ከጀርመን በኋላ ስራ ለቀቅኩ እና ከውጭ ጉዳይ ወጥቼ ወደ ኢጋድ ተዛውሬ ገባሁ። ያ እንግዲህ ከመንግስት መስሪያ ቤት ወጣሁ ማለት ነው። ኢጋድ አዲስ አበባ እያቋቋመ ያለው የ security sector program፣ በተለይ ሽብርተኝነትን ለመከላከል ያቋቋመው አካል ነበር። ያን አካል እንድመራ ተደርጎ ስሰራ ነበር። ለኢጋድ 3 ዓመት ሰርቻለሁ።
ከኢጋድ በኋላ ነው ወደ ሱዳን የሄዱት፣ ደቡብ ሱዳን?
አዎ፣ እንግዲህ ኢጋድ 3 ዓመት እዚሁ አዲስ አበባ እያለሁ ከሰራሁ በኋላ የኢጋድን ለቅቄ አንድ ዓለም አቀፍ የገላጋይ ድርጅት፣ እንዲያውም በጣም confidential በሆነ መንገድ ብዙ ጊዜ ለመገናኘት የሚቸግራቸው አካላት እና ተፋላሚዎች እንደዚሁ public ባልሆነ መንገድ በማገናኘት ለማቀራረብ የሚሰራ Center for Humanitarian Dialogue የሚባል ጽህፈት ቤቱ ጀኔቫ የሆነ ድርጅት አለ። የአፍሪካ ቢሮ ከፍቶ ዲሬክተር ፈልጎ እኔን እዛ ቀጥሮኝ ነበር እና ለ2 ዓመት ሰርቻለሁ። ናይሮቢ ማለት ነው፣ ኬንያ ውስጥ። እዛ ላይ እንግዲህ ላይቤሪያ፣ ሴንትራል አፍሪካን ሪፐብሊክ፣ ሱዳንና ደቡብ ሱዳንን የሚመለከቱ ስራዎች ሰርተናል።
አምባሳደር ህሩይ ወደ ተለያዩ ሀገራት እንግዲህ የመሄድ እድል አለዎት እና ከሄዱባቸው ሀገራት ደቡብ ሱዳን እና ሰሜን ኮሪያ ይጠቀሳሉና በእርግጥ ደቡብ ሱዳን ነፃነቷን ካገኘች ማግስት ነው አይደል ወደ ጁባ ያቀኑት። የጁባ ህይወት እንዴት ነበር?
የጁባ ህይወት ለየት ያለ ነው። ሁለት ሀገሮች ጠቀስክ እንጂ፣ ደቡብ ሰሜን ኮሪያና ደቡብ ሱዳንን ጠቀስክ እንጂ በተጨማሪም ኩባን የማየት እድል ነበረኝ። ትልቅ ግምት የምሰጠው አገር ነው ኩባ እና ሁለት ጊዜ የማየት እድልን በማግኘቴ እሱም አንድ የማረሳው ነው። እንደ አጋጣሚም ደግሞ ሶማሊያ ሄጃለሁ። በሶማሌላንድ የሚባለው አሁን ፑንትላንድ እና ደቡብ ሶማሊያም ውስጥ የመሄድ እድል አጋጥሞኛል። ደቡብ ሱዳን የሄድኩት ልክ ነፃ እንደወጣች ነው። የተባበሩት መንግስታት mission አቋቁሞ ነበር እዛ እና ይህን አዲስ መንግስት ለመርዳት ነው፣ እንዲቋቋም ለመርዳት፣ የተሟላ መንግስት እንዲያቋቁም፣ በየክልሉ በራሱ ክልሎች የተሟላ መንግስታዊ ተቋማት እንዲመሰረቱ፣ ሰላም እንዲከበር ለማድረግ ብቻውን አልቻለውም አዲሱ መንግስት እና የተባበሩት መንግስታት ድጋፍ አስፈልጎት ስለነበር የ political director of UN mission ሆኜ ሄጄ እዛም almost 3 ዓመት ሰርቻለሁ ጁባ።
ያን እንግዲህ ጁባ ገና ሀገር ለመሆን እየተንደረደረች ያለች አዎ፣ ግን ከመሰረተ ልማት አንጻርም ደግሞ ብዙ ክፍተት ያለበት ነበርና ህይወት እንዴት ነበረ?
እንደሆነች ነው። እንግዲህ እኛ የምንኖረው ኮንቴነር ውስጥ ነበር። በዛን ጊዜ ሰዎች፣ ደቡብ ሱዳን የሚሰሩ የውጭ ሰዎች ወይ ሆቴል ውስጥ ናቸው ወይ UN ባቋቋማቸው ኮንቴነሮች ውስጥ ነው እና ኮንቴነር ውስጥ ሰው እንዴት ይኖራል ትል ይሆናል። ግን air conditioning አለው፣ መስኮት አለው፣ ውሃ አለው፣ መብራት አለው፣ ቴሌቪዥን አለው። እና ትንሽ ቤት ናት፣ ግን እሱ ነው ህይወቱ። ግን በዛ ጊዜ የመንግስት ባለስልጣኖች ራሳቸው ሙሉ ቤተሰቦቻቸውን ይዘው ደቡብ ሱዳን settle አላደረጉም ነበር፣ ወይም ገና ስራ አልጀመሩም ነበር። ያው አባወራዎች ናቸው መጀመሪያ የመንግስት ኃላፊዎች ገብቶ ስራ እየሰሩ የነበረው። አሁን ከዛ ሁኔታ በጣም እንደተቀየረ እሰማለሁ። ከተማውን በጣም ተስፋፍቷል። ያኔ ግን ገና አዲስ ከተማ ነበር ማለት ትችላለህ።
ሰሜን ኮሪያን ብዙዎች ምስጢራዊት ሀገር ይሏታልና እርስዎ የማየት እድል ነበርና እድል ነበር አይደል ወደ ሰሜን ኮሪያ የመሄድ? ሰሜን ኮሪያ ምን አይነት ሀገር ነበረች ያኔ? በእርግጥ አሁን ከዛ ከነበረችበት ልትለይ ይችላል፣ ግን እርስዎ እዛ በነበሩበት ወቅት ያዩት የተለየ ነገር?
እንግዲህ እኔ ሰሜን ኮሪያ የነበርኩት በፈረንጆች አቆጣጠር 1989 ነው። በእኛ 81 ማለት ነው። 81። ይህ እንግዲህ ረዥም ጊዜ ነው፣ ከረዥም ጊዜ በፊት ነው።
በደርግ ነው።
በደርግ ጊዜ መጨረሻ አካባቢ ነው እና ሰሜን ኮሪያ በጣም ለየት ያለ ሀገር ነው። አሁንም በተወሰነ ደረጃ እንደዛ እንዳለ እገምታለሁ። ምንድን ነው የምታየው ሰሜን ኮሪያ ውስጥ የተለየ ነገር? ኢትዮጵያ ውስጥ ሶሻሊዝም ተጀምሮ ነበር ብለህ የምታስብ ከሆነ ሰሜን ኮሪያ ከሄድክ በኋላ ኢትዮጵያ ውስጥ really ሶሻሊዝም ምን ያህል እንደነበር ጥያቄ ምልክት ውስጥ ትገባለህ። በጣም በአማርኛ ቃሉን እየፈለግኩ ነው በአእምሮዬ። Regimented የሆነ society ነው፣ ህብረተሰብ ነው። በጣም ጥብቅ በሆነ ስርዓት ስር የሚኖር ህዝብ ነው። ከውጭ ሀገር ዜጎች ጋር የሚገናኝበት እድል በጣም በጣም የተወሰነ ነው። የሚያውቀው የራሱን ቋንቋ እንጂ ሌሎችንም ቋንቋዎች ከተወሰኑ ሰዎች በስተቀር አያውቅም። ስለዚህ ኑሮውም፣ ህይወቱም፣ ገበያውም፣ ራሱ ምንዛሬውም፣ የሚጠቀምበትን ምንዛሬ የራሱ ሆኖ ከውጭ ሀገር ደግሞ የሚሄዱ ሰዎች የራሳቸው ሰፈር፣ የራሳቸው የሚጠቀሙበት ምንዛሬ፣ ራሳቸው የሚገቡባቸው ሱቆች ስለነበር ጥቂት ወራትም ቆይቼ ከሰሜን ኮሪያ ህብረተሰብ ጋር ተዋውቄያለሁ ለማለት አልችልም። በጣም የተለየ ህብረተሰብ ነው። ይበልጥ አውቄ የወጣሁት ሙዚቃቸውን ነው እና አንጎሌ ውስጥ የሙዚቃቸው ሲዞር ለብዙ ወራት ቀጥሏል ኢትዮጵያ ውስጥ ከመጣሁ በኋላ።
ምግብ፣ ሌሎች ባህሎችንስ?
እንግዲህ ለምግብ የሬስቶራንቶች ለውጭ ዜጎች ሬስቶራንቶች አሉ እና እነዚያ ሬስቶራንቶች ውስጥ የትም ቦታ የምትበላው ምግብ ታገኛለህ። አንድ 19 የሚሆኑ ደግሞ ለውጭ ሀገር ዜጎች የሚያገለግሉ ሱቆች አሉ። የተሟላ product እና ሁሉ የሚገኝበት፣ እዛ ሄደህ ትገዛለህ ከሌሎች ውጭ ሀገር ዜጎች ጋር ሆነ።
ይመስለኛል እርስዎ ወደ ፒዮንግያንግ እንዳቀኑ በስልጣን ላይ የነበሩት የአሁኑ መሪ አያት ናቸው።
አያት ናቸው፣ ኪም ኢል ሱንግ።
ምን የተለየ ገጠመኝ አለ ሰሜን ኮሪያ ፒዮንግያንግ ነበር አይደል?
አሁን ሁሉ ያልኩህ እኮ የተለየ የተለየ ገጠመኝ ነው።
እንደው ፈገግ
እና አስቂኝ ነገር እንኳን የለም። የሚገርም ብዙ ነገር አለ፣ ግን አስቂኝ የምለው ነገር የለም።
መልካም። ከዛ እስኪ ወደ ኩባ እንሂድ ደግሞ፣ ከፒዮንግያንግ ወደ ሀቫና እንሂድና ሀቫና እንግዲህ ሁለት ጊዜ የመሄድ እድል እንደነበሩ ቀደም ብለው ሲነግሩኝ ነበርና የካስትሮ አስተዳደር እንዴት ነበረ? ሀቫና እንዴት አዩት?
እንግዲህ ሀቫና በአንድ በኩል ስታያት በመኪኖቿና በምታያቸው ተሽከርካሪዎች የኩባ ታሪክ ይነበባል ማለት ትችላለህ። በመጀመሪያ የምታየው በጣም ጊዜያቸው ያለፈ የአሜሪካ መኪኖች ናቸው እና አሜሪካ ከቆሙ 40-50 ዓመት የሞላቸው መኪኖች ኩባ ውስጥ ይንቀሳቀሳሉ። ይህ ማለት ምንድን ነው? በዛን ጊዜ የዛሬ 60 ዓመት ዋናው ንግዱም መኪናውም የሚመጣው ሰውም የሚመጣው ከአሜሪካ ጋር በነበረ ግንኙነት ነው ማለት ነው። ሁለተኛ የምታያቸው መኪኖች ደግሞ የሶቪየት መኪኖች ናቸው። ላዳ፣ ኢትዮጵያ ውስጥ የምናውቃቸው እንደ ታክሲዎቹ አይነቶቹ ታያለህ።
እና አሁን ደግሞ በስተመጨረሻ የሄድኩ ጊዜ ሳየው አዳዲስ የጃፓን መኪኖች እንደገቡ ታያለህ። እና ከአሜሪካ ጋር ቅርብ የነበረች ሀገር፣ በኋላ በሶቪየት ህብረት ጋር ቅርብ የነበረች ሀገር፣ በመጨረሻ ደግሞ እንደገና መክፈት የጀመረች ሀገር ሁና ነው የምታየት። እና የኩባን ታሪክ በመኪኖቹ ብቻ ማየት ትችላለህ። ሌላ አጋጣሚ ብነግርህ ኩባ የግል መኪና ያለው ሰው ዝም ብሎ ባዶውን ከአንድ ቦታ ወደ ሌላ ቦታ ሲሄድ መንገድ ላይ የቆመ ሰው ካገኘ የመውሰድ ኃላፊነት አለበት። ይሄ አንድ ያለ
የመንግስት አቅጣጫ ነው።
አዎ፣ ፖሊሲ ነው። እና በግል መኪና ሌላ ሰው መኪና እየጠበቀ አንተ ዝም ብለህ መኪና ብቻህን ይዘህ አትሄድም። ድጋፍ ትሰጣለህ፣ ለሚሄድ ሰው ታደርሳለህ። በአንተ መንገድ ከሆነ ማለት ነው። ለሱ ብለህ ወይም ለሷ ብለህ ከመንገድ ላይ አትወጣም። ግን እንዲህ አይነት solidarity በህዝቡ መካከል እንዲኖር ተደርጓል። በሕክምና ብዙ እንደተጓዙ እናውቃለን። ያን ጊዜ የኩባ ምክትል ፕሬዚደንት የነበረው በ2000 ዓመተ ምህረት በፈረንጆች አቆጣጠር ኢትዮጵያ ውስጥ የነበረ ሐኪም ነው። የካቲት ሆስፒታል ሲያክም የነበረ ሐኪም ነው። እና የ delegation ኑን መሪ፣ የእኛን delegation መሪ ሲያነጋግር መጀመሪያ የጠየቀው የ child mortality በኢትዮጵያ ውስጥ የህፃናት በህይወት የመኖር እድላቸው ምን ያህል ተሻሽሏል፣ የእናቶችስ ህይወት ጤና እንዴት ነው በሚል ነው ጥያቄውን የጀመረው። እና ወዲያው ተገነዘብን ኢትዮጵያ ውስጥ የነበረ ሐኪም እንደነበር። እና ኪውባኖች ኢትዮጵያም ውስጥ ተዋግተዋል፣ ለኢትዮጵያ ተዋግተዋል። ከ150 በላይ የሚሆኑ ደግሞ ተሰውተዋል። እዚህ ጥቁር አንበሳ ሆስፒታል
በኢትዮ ሶማሌ
መታሰቢያ መሰራቱ ተገቢ ነው። እና ከኩባ ጋር diplomatic ግንኙነቱ መጀመሪያ ቢቋረጥም እንደገና ተስተካክሎ ኤምባሲ ተከፍቶ እየተንቀሳቀሰ መሆናችን ትክክል ነው ነው የምለው።
ሁለት ጊዜም ሲሄዱ ካስትሮ ነበሩ።
አዎ፣ ካስትሮ በነበሩበት ጊዜ ነው የማግኘት እድል አልነበረኝ።
ግን ካስትሮን እንዴት ነው፣ ምን አይነት መሪ ናቸው ብለው ያምናሉ?
እንግዲህ ካስትሮ ሁለት አይነት ገጽታ ነው ያላቸው ብዬ የምገምተው እኔ። በአንድ በኩል የኩባ ሕዝብ እንደ ልቡ ከሀገሩ ወጥቶ ወደ ሌላ ሀገር የመሄድ እድል አልነበረውም። በአሜሪካ embargo ም ስር ነበር። የራሱም ደግሞ አመራር እንደ ልብ በነፃነት ወዲህ ወዲያ እንዲል አይፈቅድለትም ነበር እና የሚያገኘውም product ወይም ምርት የተወሰነ ነበር እና ሀብታም የሚባል የማታይበት ሀገር ነበር። ስለዚህ በአንድ በኩል እንዲህ በኃይል የተያዘ ህዝብ እንደሆነ ያስታውቃል። በሌላ በኩል ግን ካስትሮ እንደ ሀገር አባት ተደርጎ ደግሞ የሚቆጠር ሰው ነው እና አገርን መውደድ ሲባል የሀገርን አባት መውደድንም ጭምር ያስከትላል። እና ምንም በስርዓቱ የተጎዱ ሰዎች ቢኖሩም በግል ደረጃ ደግሞ ካስትሮን እንደ መሪ፣ እንደ አባት የሚያከብሩ ህዝብ ሆኖ ነው ያገኘኋቸው።
ሌላው አምባሳደር፣ አንድ ፎቶ እያየሁ ነበረ ከቢል ክሊንተን ጋር፣ የት ተገናኝታችሁ ነው?
ከፕሬዚደንት ክሊንተን ጋር ለመጨዋወት የተቻለው ሁለት አጋጣሚ ነው። አንደኛው አቶ መለስ፣ ጠቅላይ ሚኒስትር መለስ፣ በዚያን ጊዜ ፕሬዚደንት መለስ አሜሪካ በይፋ ሲጎበኙ እኔ የአውሮፓና አሜሪካ ዋና ዲሬክተር ስለነበርኩ በውጭ ጉዳይ ሚኒስቴር ሄጄ ነበር።
በውጭ ጉዳይ ሚኒስቴር።
እና ስለዚህ ከጠቅላይ ሚኒስትሩ ጋር እንደ delegation ሆኜ ስገባ ፎቶግራፍ ተነሳው። ጥሩ እድል ነው፣ ይዤዋለሁ እሱን ፎቶግራፍ። እንደገና ሌላም አጋጣሚ ጠቅላይ ሚኒስትር መለስ ከክሊንተን ጋር በ2000 ዓመተ ምህረት United Nations summit ተካሂዶ ነበር፣ የ Millennium Summit። እዛ ላይ ሲገናኙ ተገኝቼ ነበር።
አምባሳደር፣ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የመስራት እድል ነበሩና ምን አይነት መሪ ነበሩ?
ጠቅላይ ሚኒስትር መለስ እንግዲህ ከበፊትም ጀምሮ በማንበብም በዓለም አቀፍ ሁኔታዎችንም በመከታተል የዲፕሎማቲክ ስራን እና የውጭ ግንኙነትንም ስራ ያውቁ እንደነበር ነው እኔም የተገነዘብኩት። እና international እንቅስቃሴውን፣ የኢትዮጵያ international እንቅስቃሴ በተለይ ከ1991 በኋላ የዓለምም ስርዓቶች እየተቀየሩ ሂደው የሁለት ጎራ ሁኔታ እየተቀየረ ሲሄድ በዛ በመጠቀም ለሀገር ጥቅም ከተለያዩ አቅጣጫዎች እርዳታና ድጋፍ ለማግኘት በተደረገው ጥረት አስተዋጽኦአቸው በጣም ከፍተኛ ነው።
ምን የተለየ quality ያላቸው?
የቋንቋ ችሎታ አንድ ነው። ሁለተኛ ሁኔታዎችን ቶሎ የመገንዘብ፣ ቀድሞ የማየት እና ማንን በምን አይነት ሁኔታ መቅረብ እንደሚገባ የማወቅ ችሎታ ነበራቸው።
አቶ ስዩም መስፍንስ የውጭ ጉዳይ ሚኒስቴር ብዙ ጊዜ እንግዲህ ሲያገለግሉ የነበሩ ሰው ናቸው።
አለቃዬ ነበሩ።
እሺ፣ ምን አይነት አለቃ ነበሩ አቶ ስዩም?
አቶ ስዩም መስሪያ ቤቱን ለረዥም ጊዜ የመሩ፣ መስሪያ ቤቱን በሰፊው የማወቅ እድል ያገኙና ዲፕሎማሲውን የመሩ የሚመሰገኑ የውጭ ጉዳይ ሚኒስትር ነበሩ።
በተለይ ከዚህ ከኢጋድ እና ከደቡብ ሱዳን ጋር ተያይዞም ደግሞ ብዙ ጥረቶችን
በእርቅ ስራ ላይ ተሳትፎ ነበር። የደቡብ ሱዳንን እርስ በርስ ጦርነት በማስታረቅ በኢጋድ ተወክለው ነበር። ያኔ የቻይና አምባሳደር በነበሩበት ጊዜ ነው መጥተው ነበር የሰሩት። ብቻቸውን አይደለም፣ ከኬንያም እና ከሱዳን የተወከሉ ባለስልጣኖች ነበሩ። በሶማሊያም ጉዳይ በሱዳንም ጉዳይ የተጫወቱት ሚና አለ ሚኒስትር ስዩም።
ከኢትዮጵያ ዲፕሎማቶች ትልቅ ቦታ የሚሰጡ አርአያዬ ነው፣ ምሳሌ ነው የምትሉት ሰው አለ አምባሳደር?
እንግዲህ በዲፕሎማሲ በኩል ኢትዮጵያ ረዥም ዘመን አሳልፋለች እና ወደኋላ በምትሄድበት ጊዜ የተለያየ ሚና የተጫወቱ ቁልፍ ሰዎች ነበሩ። እንግዲህ በአፄ ኃይለ ሥላሴ ጊዜ ነው ዋናዎቹ መጀመሪያ ብቅ ብቅ ማለት የጀመሩት። ከነሱ መካከል እንግዲህ ጠቅላይ ሚኒስትር አክሊሉ አሉ፣ አክሊሉ ሀብተወልድ። ከእሳቸውም በፊት ብላቴን ጌታ ሎሬንሶ ትእዛዝ አሉ፣ እነ ኤፍሬም ተወልደ መድህን አሉ፣ እነ ከተማ ይፍሩ፣ እነ ክፍሌ ወዳጆ። በእነሱ ስር ደግሞ ይሰሩ የነበሩ የተለያዩ ዲፕሎማቶች አሉ። እነ አምባሳደር ብርሃኑ ዲንቃ አሉ። ብዙ ብዙ፣ አንድ ሰው ብቻ መጥራት የለብኝም። እንዲያውም ካልክ ማበላለጥ አይኖርብኝም። በቅርብ ስለማውቃቸው ነው አምባሳደር ብርሃኑ ዲንቃን ያነሳኋቸው እንጂ በርካታ ዲፕሎማቶች አፍርታለች ኢትዮጵያ በሁሉም ስርዓቶች።
ሌላ አምባሳደር ወዴት ሀገር ሄደዋል?
እንጃ አንድ 57 ሀገሮች አይቻለሁ።
እንደው ከሄዱባቸው ሀገራት የተለየ ቦታ የሚሰጡት ሀገር?
ሰሜን ኮሪያ፣ ኩባ።
ለምን?
ደቡብ ሱዳን በነገርኩ ምክንያቶች፣ ሊቢያ።
ሊቢያ ሄደው ነበር።
እነዚህ ናቸው። እንግዲህ ድሮም በትምህርት አሜሪካ ስለነበርኩ አውሮፓ መሄድ እንደ ትልቅ ነገር አይደለም የማየው። ከዚህ የተለዩ ሀገሮች ሲኖሩ ነው የበለጠ።
የጋዳፊዋ ሊቢያ ምን አይነት ሀገር ነች?
ለመሰልጠን በጥድፊያ የነበረች ሀገር ናት። ነዳጅ አለ፣ ገንዘብ አለ እና ከገጠር ህይወት በረሃ ውስጥ በተለያዩ ቦታዎች ከመኖር ወደ ከተማ፣ ወደ ከተሜነት፣ ወደ አፓርትመንት ህይወት እየተቀየረ የነበረበት ጊዜ ነው ሊቢያ በዚያን ጊዜ።
የሙአመር ጋዳፊን የአመራር leadership እንዴት ያዩታል?
Well፣ እንግዲህ ጋዳፊ አንድን ንጉስ ገልብጦ ነው ስልጣን የያዙት እና በ27 አመቱ ነው፣ በ28 አመቱ ነው ስልጣን የያዙት። አንድ ሰው እንግዲህ በ27 28 አመት የአንድ ሀገር መሪ ሲሆን በቀላሉ የምትገምተው ሰው አይደለም አይደል? ግን መጀመሪያ እንደሚመስለኝ አነሳሳቸው ሀገራቸውን ለመቀየር፣ ለማሰልጠን ነው። At the same time ግን ደግሞ የራሳቸውንም ለማስተዋወቅ፣ የአረብ መሪ ለመሆን፣ ደግሞ አፍሪካንንም በማስተባበር ከፍተኛ የሆነ ዓላማ ambition የነበራቸውም ሰው ናቸው እና ምናልባት የበለጠ እንዲጋለጡና ድክመታቸውን ጎልቶ እንዲወጣ ያደረገ ይመስለኛል እንጂ ሊቢያን ለማሰልጠን የተጫወቱት ሚና ቀላል አይደለም።
መልካም አምባሳደር፣ እንግዲህ ወደ ኢትዮጵያን በመወከል የተለያዩ ተቋማትን በመወከል አገልግለዋል እና እንደው አምባሳደር ህሩይ አማኑኤል ምን ያስደስታቸው?
Well፣ የማስደሰት ነገር መሆን አለበት የሚል ነው ወይስ እስካሁን ድረስ ያስደሰተኝ ነገር እሱን ማገናዘብ ያስፈልጋል። እኔ በጣም የሚያስደስተኝ አንዱ ነገር ምንድን ነው? የህዳሴ ግድብ አሁን የደረሰበት ደረጃ መድረሱና በአባይ ወንዝ መጠቀም የመቻል እድል ማግኘታችን እኔ እንደ ትልቅ ነገር ነው የምቆጥረው እና በናይል ዲፕሎማሲ ኢትዮጵያ ተገቢውን ቦታ እንድታገኝ ብዙ የተለፋበት ነገር ነው እና እዚህ ደረጃ ላይ መድረሱ አንዱ ደስ የሚያሰኝ ነገር ይሄ ነው። ከዛ ውጭ እንግዲህ በተለያዩ ደረጃዎች በተለያዩ ሀገሮች በሰላም አስከባሪነት ደግሞ መሳተፏ ኢትዮጵያ እና በዛም መመስገኗ በምዕራብ አፍሪካ በል፣ በሶማሊያ በል፣ በሱዳን፣ በአብዬ፣ በዳርፉር፣ በላይቤሪያ ሁሉ መሳተፏና ስሟ በዚህ መጠቀሱ ያስደስተኛል። እንግዲህ በዚህ region ደግሞ በዚህ በኢጋድ ክልል ውስጥ ማዕከላዊ ሚና የመጫወት እድል እንዳላት ደግሞ ይታየኛል እና አሁን ያሉት የተለያዩ ሽኩቻዎች ቀስ በቀስ መፍትሄ እያገኙ በኢጋድ ልትጫወት የሚገባትን ሚና ወደፊት እንድታገኝ እና እንደገና regain እንድታደርገው እመኛለሁ።
ምንድነው የሚያዝናና?
Well፣ ከቦታ ቦታ መሄድ፣ የተለያዩ ቦታዎችን ማየት፣ ኢትዮጵያ ውስጥ ማንበብና ፊልም ማየት፣
ስፖርት ይወዳሉ?
ጃዝ ማዳመጥ፣ የተለያዩ ቦታዎች አዲስ አበባ የተከፈቱ የመዝናኛ ቦታዎች ሙዚቃ ማዳመጫ፣ እሱ እሱ ይስማማኛል።
ከሙዚቀኛ የማን አድናቂ ኖት?
የእኛ ዘመን እንግዲህ ሙዚቀኛ ኢትዮጵያ ካልክ የበለጠ ማህሙድን ነው የምናውቀው፣ ግን ደግሞ ሌሎችም አሉ። አንድን ሰው ብቻ መጥራት የማይገባኝም እና እነሱ አሉ። እስካሁን ድረስም active የሆኑ ሙዚቀኞች አሉ ማደንቃቸው። በዓለም አቀፍ ደረጃ ደግሞ of course የጃዝ ሙዚቀኞች በል፣ የ rhythm and blues፣ classical፣ jazz፣ ይሄ ሁሉ እንግዲህ ያየህ በእድሜ እየገፋ ስትሄድ ሁሉን ነገር እየወደድክ ትሄዳለህ። ድሮ pop music ብቻ ነበር የምትወደው። ከዛ በኋላ ወደ ጃዝ ትገባለህ። ከዛ በኋላ classical ትገባለህ። መጨረሻ ላይ ሁሉን ነገር ትወዳለህ። ስለዚህ ከላይ እንዲህ ሳይሆን የሁሉንም አይነት ሙዚቃ appreciate ማድረግ ትጀምራለህ።
ኳስስ የማየት?
እንግዳም እምብዛም ነኝ በኳስ ጉዳይ።
አትሌቲክስ?
አትሌቲክስ ያው እከታተላለሁ። ኦሊምፒክስ ሲሆን ምን ሲሆን እከታተላለሁ።
አምባሳደር ሂሩ ለወጣት ዲፕሎማቶች ምን ይመክራሉ? በተለይም አሁን ያው ከሀገር ውስጥም በዓለም አቀፍ ደረጃም ያለው ሁኔታ ይታወቃልና ምን አይነት ዲፕሎማሲ መከተል አለብን? ዲፕሎማቶቻችንስ ምን ማሟላት አለባቸው?
እንግዲህ ኢትዮጵያ በዚህ በአፍሪካ ቀንድ ካላት ስፍራ እና ካሏት የተለያዩ ብሔረሰቦች እና እነሱም ደግሞ ብሔረሰቦቹን ከጎረቤት ሀገሮችም ጋር የምንጋራቸው የሚያገናኙን እንደመሆናቸው መጠን በአሁኑ ጊዜ የሚመስለኝ እንግሊዘኛ፣ ፈረንሳይኛ ማወቅ ብቻ ሳይሆን የጎረቤት ሀገሮችንም ቋንቋዎች ማወቅ፣ አረብኛን ማወቅ ለምሳሌ ሶማሊኛ ቋንቋ መቻል፣ ምናልባት ስዋሂሊንም ማወቅ ሊያስፈልገን ይችላል የሚኖረን የ regional diplomatic እንቅስቃሴ እና ስለሆነም specialize እያደረግን በውጭ ጉዳይ መስሪያ ቤት ውስጥ ዋና ዋና ቁልፍ የሆኑ ስራዎቻችን immediate ጎረቤቶች ጋር መሆኑ ስለሚታወቅ ከእነሱ ጋር የበለጠ የመተዋወቅ እንደዚሁ map ላይ ጎረቤቶቻችን ናቸው መሆኑ ሳይሆን በተግባር በንግድ በለው፣ በሰው ለሰው ግንኙነት በለው፣ በተለያየ መንገድ ያ ግንኙነት እየሰፋ ሄዶ በየዙሪያችን ያሉት ሀገሮች ውስጥ የኢትዮጵያ interest ታይቶ ኢትዮጵያ ተፈላጊነቷ የበለጠ እያደገ እንዲሄድ የማድረግ ስራ የመስሪያ ቤታችን ዋና ስራ ይመስለኛል እና ዲፕሎማቶቹም ወደዚያ ቢቃኙ ጥሩ ነው። ከዛም በተጨማሪ በዚህ አካባቢ ብቻ ደግሞ ተወስነን የምንቀር አይደለንም። ብሪክስ ውስጥ ገብተናል። ከብሪክስ ሀገሮችም ጋር እና ያሉትን ነባርም ግንኙነቶችን ለማጠናከር በኢኮኖሚክስም በለው፣ በ international finance በል፣ በተለያዩ ዘርፎች specialize ያደረጉ ዲፕሎማቶች ያስፈልጉናል። በለጠ እየተወራረሰ እየሄደ ነው ያለው እና ፖለቲካዊ ግንኙነት ብቻ አይደለም ዲፕሎማት የሚሰራው፣ ንግድ፣ ገበያ ፍለጋም ይህ ሁሉ የዲፕሎማት ስራ እየሆነ ስለመጣ የተሟላ እውቀት እና ልምድ እንዲኖረው ያስፈልጋል።
አሁን ያለው የ world order ን እንዴት ያዩታል? አሁን ደግሞ ዶናልድ ትራምፕ ተመርጠዋል።
World order አለ። ምን አይነት order ነው የሚለው እንግዲህ ከባድ ጥያቄ ነው። ምክንያቱም order አለው የራሱ። ዛሬ order ኡ በለውጥ ሂደት ውስጥ እያለ አይደለም ወይ የሚል ጥያቄ ነው ሊነሳ የሚችለው። እና እኛ በፊት ሁለት bipolar world የነበረው ነበር የምናውቀው። ከዚያ ወደ unipolar world ተቀየረ። አሁን ደግሞ እንደገና ቀስ እያለ ሌሎችም እንደ ቻይና ያሉና በብሪክስ ደግሞ ሌሎች እየመጡ ያሉ ስለሆነ Multipolar መሆን ዝንባሌ እየያዘ ነው እና በዚህ ውስጥ እያለፍን ስለሆነ order ኡ እየተቀየረ ይመስለኛል።
Multipolar ሆነ።
በኢኮኖሚ አቅም ሁሉ እየተገዛ እየተቀየረ ይመስለኛል።
የትራምፕ ዳግም መምጣትስ በዓለም ላይ ሊያሳድረው የሚችለው ተጽዕኖ፣ በተለይም አሁን ግጭቶች አሉና መካከለኛው ምስራቅ ግጭት አለ፣ የዩክሬን ራሽያ ጦርነት አለ፣ ሌሎች አካባቢም አሉና ቅድም እንዳነሱት ደግሞ ሀያላን ሀገራትም ወደ ፊት የመምጣቱ ነገር እየጨመረ መጥቷል።
እንግዲህ በአሁኑ term፣ አሁን በያዘው term ፕሬዚደንት ትራምፕ እንግዲህ ካሳለፉት term በማየት እና ከዛም በኋላ ፕሬዚደንት ባይደን ባሳዩት እና በፕሬዚደንት ባይደን ጊዜ በታዩት ለውጦች እነዚህም በማገናዘብ ምናልባት የሚቀጥለው የትራምፕ administration ከመጀመሪያው ምናልባት more የበሰለ አመለካከት ሊኖረው ይችል ይሆናል የሚል ተስፋና ምኞት አለ።
አምባሳደር፣ ወደ ቤተሰቡ ልምጣና አምባሳደር የትዳር ሁኔታ፣ ቤተሰብ፣ ልጆች።
ባለትዳር ነኝ። ሁለት ልጆች አሉኝ። እነሱም ሁለት ሁለት ልጆች አሏቸው።
አያት ሆነዋል።
አዎ።
በመጨረሻ አምባሳደር ገጠመኞች፣ ብዙ ሀገር ሄደዋል። ቅድም በእርግጥ የሰሜን ኮሪያ የኩባን አንስተውልኛል እና እንደው ፈገግ የሚያሰኝ አስቂኝ ገጠመኝ የገጠሙት ሀገር ውስጥም ሊሆን ይችላል ውጭም ሊሆን ይችላል እና እንደው አስተማሪም የሆነ፣ በተለይ ያው በተለይ አዲስ ስንሆን የተለያዩ ሀገራት ስንሄድ ብዙ ነገሮች አሉ። መንገድ የመጥፋት ነገር፣ የምግብ ሁኔታ ይታወቃል። በዲፕሎማት ህይወቶም ደግሞ ከብዙ ሰው ጋር የመገናኘት እድሉ ስላለ ፈገግ የሚያሰኝ ገጠመኝ።
Well፣ ይህንን እንደምትጠይቀኝ መጠበቅ ነበረብኝ፣ ግን እንደ አጋጣሚ አላሰብኩበትም እና አሁን እነዚህን ሁሉ ሁኔታዎች አይተንና ሰምተን አሁን ወደ አስቂኝ ነገር ለመግባት ቀላል ሆኖ አላገኘሁትም። እንግዲህ በየጊዜው የሚያስቅ ነገር ሊያጋጥምህ ይችላል።
መንገድ አሁን ጠፍቶበት ያውቃል?
እንደ አጋጣሚ መንገድ ላይ ችግር የለኝም።
ተሳስተው?
መንገድ ላይ ችግር የለኝም።
ምግብስ አዘው ሌላ ምግብ ያላሰቡት ምግብ ቀርቦለት ያውቃል?
አሲያ ስትሄድ እንግዲህ የተለያዩ አይነት የስጋ አይነቶች ይቀርባሉ፣ እዚህ ሀገር የማይቀርቡት። እሱ ላያሰጋን ይችላል። ግን እየጠየቅን የምን ስጋ ነው ምናምን እያልን እየተናገረን እንበላለን።
ተስፋ አደርጋለሁ በገቡት ቃል መሰረት ያንን እንዳበሉን እንጂ አሲያ ውስጥ የተለያየ አይነት ስጋ ይበላል። እኛም ማንበላው ማለት ነው።
ከኛ ባህል ውጭ የሆነ። አምባሳደር፣ በመጨረሻ የሚያስተላልፉት መልእክት?
ጥሩ አጋጣሚ ነው የህይወት ገጠመኝን ከአንተ ጋር ለማካፈል። የምመኘው ቅድም እንዳልኩህ የአካባቢያችን ትልቁ ነገር ሰላም የማግኘት ጉዳይ ነው። አንደኛ በሀገር ውስጥ የተሟላ ሰላም አግኝተን፣ ፋታ አግኝተን ወደ ፈጣን economic እንቅስቃሴ ገብተን ኑሯችንን ለመቀየር እንድንችል ነው። ከዚህ የተለየ ምንም ፍላጎት ሊኖረኝ አይችልም።
አምባሳደር ህሩይ አማኑኤል፣ ፈቃደኛ ሆነው ጊዜዎትን መስዋዕት አድርገው የዲፕሎማት ፖድካስት እንግዳ ስለሆኑ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። ረጅም እድሜ ከጤንነት ጋር እመኝሎታለሁ።
አመሰግናለሁ።